ሰላም ሰላም፣ አሚና Kitchen ነኝ። እንዴት ናችሁ? እንግዲህ ዛሬ ደግሞ በተለየ የምግብ አሰራር ነው የመጣሁት። የዶሮ እጅ እንዳትጥሉ ብዬ ነው። Chicken wings ነው እንግዲህ የምሰራው ዛሬ ማለት ነው። እሱን ለማዘጋጀት ማር፣ ሎሚ፣ ፐብሪካ፣ ነጭ ሽንኩርት፣ ከቸብ ማዘጋጀት አለብን። ቁንደ በርበሬ ማዘጋጀት አለብን ማለት ነው። فلفل أسود። ይህንን ሁሉ ካዘጋጀን በኋላ እስቲ ወደ አሰራሩ ደግሞ እንሄዳለን። የዶሮ እጅ እንዳትጥሉ ከምር ብቻውም ይሸጣል ሱፐር ማርኬት፣ በተለይ ዲያስፖራዎች በጣም በጣም ከምር በውጭ ላይ የተወደደ ምግብ ነው። ልጆች በጣም ነው የሚወዱት እና ዶሮ እጅ ማለት እንግዲህ ይሄ ነው። ያው ታውቁታላችሁ። በብዛት ግን እኔ እውነት አሁን ስሰራ ወይ ስማረው ነው ያወቅኩት እንጂ እንደዚህ ሰርቼው አላውቅም። እውነት ለመናገር ብዙ ጊዜ እንደውም ሀገር አንጠቀመውም፣ ግን ለካ እንዴት ይጠቅማል፣ እንዴት እንደሚጣፍጥ እጅ ነው የሚያስቆረጥመው። እና እሱን እንግዲህ በሎሚና በ خل ጨው አድርገን እንዘፈዝፈዋለን። ከዛ እናጥበዋለን። ሲጀመር ዶሮ በጣም መታጠብ አለበት። ዶሮና ሰላጣ ጽዳት ይፈልጋል እና አሁን በጨው በ خل በሎሚ አድርጌ አጥቤው ከ10 ደቂቃ በኋላ ትቼው አሁን ያው ንጹህ ነው። እንግዲህ እሱን ለመስራት ምን ምን እንደሚያስፈልገኝ አሁን ወደ ቅመማ ቅመሞቹ እንሄዳለን። ጨው ጨምራለሁ ማለት ነው። ጨው ያስፈልገኛል። ከዛም ቁንደ በርበሬ፣ فلفل أسود እጨምራለሁኝ። አሁን እንግዲህ በደንብ አድርጋችሁ ማዳመጥ ያለባችሁ እሺ፣ በደንብ አዳምጡ። የሚያስፈልገን ያው ቅመም ምግብ ስንሰራ ማንም ሰው ሊሰራው ይችላል፣ ግን የምንጨምራቸው ቅመሞች የምናደርጋቸው ሱሶች ወሳኝ ናቸው ለእኔ ማለት ነው። ዝም ብለን ምግብ ሰራለሁ ማለቱ አይደለም። እና የሚያጣፍጥልን ምንድን ነው የሚገባው፣ የምንጨምረውስ ምንድን ነው ብለን በደንብ ማተኮር አለብን። فلفل أسود ጨመርኩ፣ ጨው ጨመርኩ፣ ፈብሪካ ያው የማቃጥለው ቃሪያ ማለት ነው፣ spicy ያልሆነ። ከዛም በደንብ አድርጌ ቀላቅለዋለሁ ማለት ነው። በየሱፐር ማርኬቱ አለና ይሄ ዶሮ እጅ ራሱ በየሱፐር ማርኬቱ በስርዓቱ ይሸጣል። ግን አሰራሩ ምን አክላችሁ ታውቃላችሁ? Comment አስቀምጡልኝ እንዴት እንደሚጣፍጥ ከምር ማሻአላ ብያለሁ። እና በጣም እኔ ስራዬ ቦታ አሰሪዎቼ ልጆቹ በቃ እንደዚህ አይነት ነገር ነው የሚወዱት። በቃ fresh fresh የሆነ ነገር የሆነ ከውጭ የሚጠለበውን ቤት ውስጥ ነው እንግዲህ እንዲሰራ የሚፈልጉትና በጣም ነው እኔም እወዳለሁ። ለነገሩ መስራት በጣም ነው የሚመቸኝ። ማድ ቤት ውስጥ መስራት በጣም ነው የምወደው cook ማድረግ እና አንድ ላይ በደንብ አድርገን እንቀላቅለዋለን። በደንብ አድርገን ማዋሃድ አለብን ማለት ነው። ሶስቱን ግብአቶችን ማለት ነው። ጨውና ፐብሪካውን፣ ቁንዶ በርበሬውን ከዛን እንተወዋለን። እስቲ አሁን ወደ ሱሱ ደግሞ ሱሱን ለመስራት እዚህ ጋር በደንብ አዳምጡ። አሁን ሱሱን ስትሰሩት እዚህ ጋር ከልባችሁ ሆናችሁ አዳምጡትና ስሩት። በተለይ ልጆች ሲወዱት እውነት ልጆች በጣም ይወዱታል። በተለይ ዲያስፖራ ልጆች ውጭ ምናምን የምትኖሩ ይሄን በጣም ተወዳጅ ምግብ ነው። እዚህም አንዳንድ ቤት ነው በብዛት እንትን የሚለው እንደዚህ ውጭ የለመዱት ይሰሩታል ወይ ከውጭ ይገዛሉ። ባዶ እቃ አዘጋጅቼ አሁን ሱሱን ለመስራት ከቸብ በደንብ አድርጋችሁ እዚህ ጋር ማዳመጥ አለባችሁ። ከቸብ መጠኑ ማለት ነው። አሁን ዶሮ የተጠቀምኩት 1 ኪሎ ነው። 1 ኪሎ ለመጠቀም እንግዲህ በዛ ነው የማደርገው። ከዛም የበለጠ ሱስ መብዛት የለበትም። ብዙ ባይሆን የተሻለ ነው። ሱሱ ሲበዛ አይጣፍጥምና ግን የምንቀመማቸው በዛ እናደርጋቸዋለን ማለት ነው። አሁን ከቸቡ ይሄንን ትንሹ ሙሉንም ነው የምጨርሰው። ትልቁ ከሆነ ደግሞ ያው መጠኑን አይታችሁ አሁን እዚህ ጋር ታዩታላችሁ። ማር፣ ይሄ ማር አሁን ሁሉንም ነው የምጨምረው። ማር በዛ ማለት አለበት። ይሄ ያያችሁት ማር እጨርሰዋለሁኝ ማለት ነው። መጠኑን እኔ እንግዲህ ስለለመድኩኝ በጣም ስለማቆም የሚበቃኝን አክል ግማሹን የዚህ የተጠቀምኩት ማለት ነው። እናንተ ያው አይታችሁ ወይም በእኔ እንደዚህ ግማሹን መጠቀም ትችላላችሁ። ወይም በማንኪያ 6 ማንኪያ የሾርባ ማንኪያ በዛ ማሩ መብዛት ስላለበት ማለት ነው፣ ጨው ስለማይጨመር እና በጣም ነው የሚጣፍጠው። አሁን ይሄንን ጨረስኩት በቃ ግማሹን ማለት ነው። ከዛም ሙስተርዳ ያው ታውቃላችሁ ከአረብ ቤት አይጠፋም። መግዛትም ደግሞ ትችላላችሁ ከሌላችሁ መስተርዳ ጨምራለሁኝ። በጣም በጣም እነዚህ ግዴታ ነው። እዚህ ጋር በደንብ አድርጋችሁ ልብ አድርጋችሁ ማየት ያለባችሁ ይሄ ግድ ስለሚያስፈልጋችሁ ነው። ሙስተርዳውን ካረኩ በኋላ ነጭ ሽንኩርት ነጭ ሽንኩርት የሾርባ ማንኪያ አንድ ጨምሩ። በዛ የምታደርጉ ከሆነ ሱሱን ደግሞ 2 የሾርባ ማንኪያ። ከዛ ሎሚ ጁስ፣ ሎሚ ጁስን በዛ ብታደርጉት የተሻለ ነው። እኔ አሁን ለዛሬ ለአንድ ሰው ብቻ የሚሆን ነው የምሰራው። እንግዲህ ያያችሁት ለአንድ ሰው ብቻ የሚሆን ነው የምሰራው። ሁለት ልጆች ናቸው። እናት አባቶቻቸው ዛሬ ስለማይበሉ ለአንድ ልጅ ነው አሁን ይሄ የምሰራው። ለብቻው ደግሞ ሱስ የማይወድ ልጅ አለ። ለእሱ ደግሞ ስቀንስ ታዩታላችሁ። እስከ መጨረሻ ተረጋግታችሁ ከኔ ጋር ሆናችሁ ማለት ነው። ሙሉን ተረጋግታችሁ እዩት፣ አዳምጡት። ይሄንን አሁን አንድ ላይ ነው የምጨምረው። ማሩን፣ ሙስተርዳውን፣ ነጭ ሽንኩርቱን አይታችሁታል አይደለ? ከቸብ፣ ሎሚ፣ እነዚህን አንድ ላይ ያው በደንብ አድርጌ እቀላቅለዋለሁ። ይህ ሱስ ነው ማለት ነው። በደንብ አድርገን እንቀላቅለዋለን። ካዳመጣችሁ፣ ቪዲዮ ካያችሁ በእውነት ሁሉ ነገር ይገባችኋል፣ መስራትም ትችላላችሁ። ይኸው ከለሩ ይሄን መስሏል ማለት ነው። ደስ አይልም? በጣም የሚያምር color፣ በጣም ነው የሚያምረው። ከዛን እዚህ ጋር ቅቤ፣ የገበታ ቅቤ እንጨምራለን። ከዛን ዶሮውን ቅድም ያጠብኩት የዶሮ እጁን ያልኳችሁ፣ በነገራችን ላይ አጥንቱ ብቻም ከፈለጋችሁ ትችላላችሁ። እኔ አሁን አጥንቱን ብቻም ቀላቅየዋለሁ፣ እግሩ ማለት ነው። እግሩ እግር ነው የሚሆነው ወይ ደግሞ ይሄ እጁ ነው የሚሆነው እንደምታዩት። እኔ ጋ አሁን አንዱ ልጅ እጁን ይወዳል፣ አንዱ ልጅ ደግሞ እግር ይወዳል። ለዛ ነው የተቀላቀለው ማለት ነው። ይሄ ነው በብዛት በዚህ ነው የሚሰራው። ከውጭም ሲጠለብ አሁን እንደዚህ እጁን ብቻ ነው ልጁ ስለሚወድ ተቀላቀለ እንጂ ስራው እጁ ብቻ ነው፣ የዶሮ እጅ ማለት ነው። አሁን እንደዚህ አድርጌ አያችሁት አይደል? ከላይ ምን ጨምራለሁ? ፈብሪካ ነው የምጨምረው። ቅድም ጨምሬ አይታችኋል። አሁንም ግን ከላይ ጨምረዋለሁ። ለምን? ቀይ color እንዲሆንልኝ ነው የምፈልገው ማለት ነው። ይህንን ፈብሪካ ያው አይታችሁታል። ከዛን ይህንን በቃ መገለባበጥ ከለሩ እንዲህ እንዲሆን በቅቤው ብቻ ነው የምትገለባብጡት። ከለሩ እንዲህ እስኪሆንልኝ እከድነዋለሁ ማለት ነው። አብራችሁኝ ሁኑ እስከ መጨረሻው። ከዛን ይኸው እንደዚህ ከለሩን አያችሁታል። የሚያምር color ሆኗል። አያችሁት? በቃ ይሄ color የምፈልገው color ነው። በጣም የምፈልገው color ይሄ ነው። ከዚህ የበለጠ መሆን የለበትም። ከላዩ ላይ ቀነስኩት አለ፣ ልጁ ሶስ ስለማይወድ አንደኛው ይሄ ለአንድ ሰው ብቻ ነው የሚገርማችሁ የተሰራውና ይኸው ሶሱ ይኸውላችሁ አሁን ቅድም ያያችሁ ሶስ ይኸው ጨመርኩ። እንዲህ ይሆንላችኋል። በቃ እሳቱን አጠፋዋለሁ አሁን ልክ እንዲህ ሲሆንልኝ ማለት ነው። እሳቱን ብዙ አላንተከትከውም፣ ከድኜ ተወዋለሁ። ይሄ የቀነስኩት ነው። ይሄ ሱስ የለውም፣ ሱስ የለውም። ይሄ አንደኛው ልጅ እንዲህ ነው የሚወደው። ሶስ ጨምሩም ማውጣት ትችላላችሁ። የልጆች አፈላ የፈለጉት የተለያየ ስለሆነ አሁን በስሎልኛል። ልክ ሶሱን እንደጨመርኩኝ አንድ 10 ደቂቃ ከድኜ ተወዋለሁ። ከለሩ ልክ እንዲህ ሲሆንልኝ አጥፈዋለሁ። ሶሱ በቃ ይሄ የመጨረሻው ነው። ልክ ላቀርብ ስል በደንብ አንተከትከዋለሁኝ ማለት ነው። አሁን ሊቀርብ ነው። በቃ ሶሱን ከጨመርኩ በኋላ 10 ደቂቃ ከድኜ እሳቱን አጠፋለሁ። ላቀርብ ስል ደግሞ ይኸው ይሄን color ሆነልኝ፣ በስሎልኝ ማለት ነው። በቃ ይሄንን አውጥታችሁ ከፈለጋችሁ ከመኮረኒ ጋር ወይ ነጭ ሩዝ ታቀርባላችሁ ከጎኑ። እዚህ ቤት ግን ብቻውን ነው የሚበሉት። እናንተ ከፈለጋችሁ መኮረኒ ለብቻ ወይ ደግሞ ነጭ ሩዝ ለብቻ አድርጋችሁ ማቅረብ ነው ከእናንተ የሚጠበቀው። ይህን የሚያምር እጅ የሚያስቆረጥም የዶሮ እጅን የሰራት ማለት ነው። በጣም ነው የሚያምረው። ከምር በጣም ምርጥ chicken wings ብየዋለሁ። እንዴት እንደሚያምር አያችኋል። ያኛው ደግሞ ይኸው እንዲህ ነው የሚቀርበው። አንደኛው ልጅ ደግሞ ይኸው እንዲህ ነው የሚወደው። የሰው ተፈጥሮ የተለያየ ነው የምግብ ፍላጎት። እና ለዛሬ እንግዲህ ይህን የመሰለ ሰርቻለሁኝ። ሰርታችሁ እውነት ታመሰግኑኛላችሁ። Comment አስቀምጡ። በጣም ነው የማመሰግነው እስካሁን ከኔ ጋር ስለነበራችሁ። በሌላም ቪዲዮ እመጣለሁ። ከለሩ ራሱ እንዴት እንደሚያምር ይኸው አሁን ሳህን ላይ ያደረኩት እንዴት እንደሚያምር ወይስ እንዴት እንደሚያምር እጅ ነው የሚያስቆረጥመው። አይ ሙያ ነው እንግዲህ ከምር በጣም ነው የምትወዱት። ልመዱት። ያላወቃችሁም እወቁት፣ ያወቃችሁም ደግሞ ደስ ይለኛል። እውነት ሙያ ከአንዳንዳችን እንማራለን እና share ላርጋችሁ ብዬ እንግዲህ በዚህ መጥቻለሁ ማለት ነው። በሌላ እስከምንገናኝ ሰላም ሁኑልኝ። ሀገራችንን ሰላም ያርግልን። እጅሽ ይባረክ ብላችሁ ጻፉ። አመሰግናለሁ። Subscribe አድርጉ፣ share አድርጉልኝ።